ማይደረ መለኮት ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን።
አመሰግናለሁ። ዝማሬ መላእክት ያሰማልን ነው የሚባለው።
ዝማሬ መላእክት
አብሮ ያሰማል።
ተመልካቾች እንዴት ላችኋል? ፋና ቀለማት የቤተሰብ ጥየቃችን ዛሬ የምንገኝበት አካባቢ ሀያት ሰፈሩን በደንብ ስለማላቀው ነው። እንግዲህ ከቤተሰቦቼ ጋር ገብቼ ውስጥ ቁጭ ብዬ ጀምረናል መሰናዷችንን። ጾም ላይ ነው ያለነው፣ የፍልሰታ ጾም ነውና እንኳን አደረሳችሁ እያልን ከጾም ጋር ተያይዞ በመንፈሳዊ ሕይወት ከተሰባሰቡ ህብረት ወንድማማቾች፣ ጓደኛማቾች፣ ቤተሰቦች መሀል ተገኝተን ቆይታ ልናደርግ ነው። አብራችሁ እንድትሆኑ ጋብዛችኋለሁ። መልካም ቆይታ ይሁንልን። እንዴት ዋላችሁ? በድጋሚ ማ ቤተሰብ ውስጥ ነው የተቀላቀልኩት እነማን ናችሁ የሚለውን የቤቱ አባወራ በፈቃደኝነት ቢያስተዋውቀኝ። አምኖ ተቀብሏል ማለት ነው አባወራነቱን። እሺ ራስን አስተዋውቀኝና እነዚህ ሰዎች ቤት ውስጥ ያሉ ቤተሰቦቻችን እነማን ናቸው?
ማህበራችን ማህበረ መጥምቀ መለኮት ቅዱስ ዮሐንስ ማህበር ይባላል። የወንድማማቾች የእህትማማቾች ማህበር ነው። መንፈሳዊ ማህበር ነው። አብዛኞቻችን የረጅም ጊዜ መንፈሳዊ ወንድማማቾች እህትማማቾች ነን። ብዙ ዘመን አስቆጥረናል። ከ1984 ዓ.ም ጀምሮ በቦሌ መድኃኔዓለም ሰንበት ትምህርት ቤቶች የህፃናት ክፍል የነበሩ እህቶቻችን ወንድሞቻችን ሀገር ውስጥ ያሉት ከሀገር ውጭ ያሉት ወንድሞቻችን የመሰረቱት ማህበር ነው።
ስላቋረጥኩ ይቅርታ። ከ80 ስንት ጀምሮ?
84 ዓመተ ምህረት።
21 ዓመቴ ነው እያለኝ ነበር። እሺ እሺ፣ አጋለጥክ።
እኔ ደግሞ 16 ዓመቴ ነው ማህበር ውስጥ። አዎ።
ገና በልጅነት አሁን መሀል ላይ የሚገቡ አሉ።
አዎ፣ ግን እሱ እኮ ማህበር ውስጥ የተቀላቀለበት ነው 16ኛ ዓመቱ አይደል? እሱ እኮ እድሜውን ነው የነገረኝ። እሺ።
እውነት ነው፣ ልጅ ይመስላል። ልክ ነው።
እሺ።
እና በአብዛኛው ከመድኃኔዓለም ሰንበት ትምህርት ቤት ነው ወንድምና እህቶቻችን ማህበሩን መስርተውት የወጡትና በጣም ደስ የሚል፣ በጣም እውነት ነፍስን የሚያስደስት፣ የመኖር ትርጉም ያለው ህብረት ነውና ሌሎችን እንግዲህ ወንድሞችና እህቶቻችንን ለማስተዋወቅ እሷ ማህበርተኛችን።
እሺ፣ ማይኳን ግን ወይ እሱ ጋር መጥቼ መያዝ አለብኝ አትርሳት።
እሺ፣ እንግዲህ ልምድም ስለሌለ የሚዲያ ነገር ለዛ ይሆናል። እሷ ገነት ትባላለች። ታላቅ እህታችን፣ ሰብሳቢያችንም መካሪያችንም በብዙ ነገር። ወንድማችን መምህር ወንደሰን ይባላል። በዝማሬም በቃለ እግዚአብሔርም በተለያየ ጊዜ ደከመኝ ሰለቸኝ ሳይል ከገጠር ከከተማ ከገዳም ከከተማ ቤተክርስቲያን ጀምሮ በአገልግሎት እጅግ ሰነፍኩ ደከምኩ የማይል በወንጌል የበረታ ወንድማችን ነው። ወንድማችን አላዛር ደግሞ በጣም የሚገርም፣ በእውነት ድካም የሚባል ነገር በህይወቱ የሌለው፣ ስራ ሲሰራ፣ የአገልግሎት ስራ ሲሰራ ጉልበቱን ራሱ ከየት እንደሚያመጣው እንቅልፍ የሌለው። ወንድማችን ሳሚም እንዲሁ በወንጌል እጅግ የበረታ፣ በሊቃውንት ትምህርት፣ ቤተክርስቲያን አዋልድ መጽሐፍቶችን፣ ቅኔውን፣ ሁሉ ነገሮች ሙሉ የሆነ ወንድማችን ነው። እህታችን ርች ደግሞ በብዙ ድካም ጊዜዋን፣ ልጆቿን፣ ቤተሰቧን በሙሉ የሰዋች፣ ሁልጊዜ ከአገልግሎት የማትደክም፣ ሁልጊዜ የኛ ከፊታችን ያለች እህታችን ናት እና ወንድማችን ቢንያምም እንዲሁ። ሁለቱ አልዓዛርና ቢንያም ማለት ቅድም የገለጽኩልሽ አገላለጽ በትክክል ቢንያምን ይገልጸዋል። በትክክል ሁለቱ አንድ ሆኖ ስለሚይዙ እንኳን መግለጽ አልችልም፣ በጣም ይከብደኛል። ሙሉ ህይወቷን ለቤተ ክርስቲያን የሰጠች፣ ሙሉ ህይወቷን ምንም እኔ ሞዴሌ ነች ለእኔ፣ በጣም ብዙ ነገሬ ናት እና ስለ እሷ ብዙ ማውራት አልችልም በእውነት ለመናገር።
እሷ ታወራናለን እንዳለቻ።
እንደሱ ይሻላል፣ እንደሱ ይሻላል። ወይም ሌላ ሰው መግለጽ ያቅተኛል። እሙዬ ደግሞ የተለየች ናት፣ ታዛዥ፣ ሰው የማይገባበት ውስጥ ነው የምትገባው። እሷ አትታይም። ሰው ሁልጊዜ ከፊት መሆን የምንፈልግ ሰዎች እሷ ከስር ነው ስራ የምትሰራው። ትልቁ ሸክም ያለው እሷ ላይ ነው። በምንም ጊዜ ሌሎችም ያልተገኙ በሁሉም ነገር የተጉ ወንድሞቻችን አሉና ይህን ይመስላል ከብዙ በትንሹ።
በጣም ቆንጆ ልመጣ ነው።
ሰብሳቢያችሁ፣ መካሪያችሁ እናታችሁ ጋር ልምጣ። ያው ከቤት አባወራ ወደ እናት ነው የሚኬደው ብዬ ነው እና ማህበሩ ምን ያህል አባላቶች ነው ያሉት? ስብስቡ ጥንስሱ እንዴት ተጀመረ? ምን ያህል ዓመት አስቆጠረ? ያው እድሜው 81 ተብለናል መሰለኝ አይደል? 84። ከእድሜው ባሻገር ግን አሁን ላይ ምን የጎላ ሚና እያደረገ ነው ያለው? ከስብስቡ እንዴት ነው የተገናኛችሁት? እዚህ ቤት ውስጥ ያላችሁ የአንድ አካባቢ ልጆች ናችሁ? ኬት ኬት ተውጣጣችሁ ተገናኛችሁ? እስኪ ንገሩኝ።
እግዚአብሔር ያክብርልኝ። እንደ እግዚአብሔር ፈቃድ ከልጅነት ጀምሮ ነው የተገናኘ ነው። ቦሌ መድኃኔዓለም ሰንበት ትምህርት ቤት አባላት ነበርን። ህጻናት ክፍል ማለት ነው ሆነን በፍስለታው በተለይ በፍስለታው ላይ ነበረ በጣም እንትን የምንለው የነበረው። ከዛን እዛው የህፃናት ክፍል አባል ሁነን የህፃናት ማህበር አቋቁመን እዛው ተጀመረ ያው ስብስባችን ማለት ነው። በመሀል ከዛ በስራም በትምህርትም እየወጣን ስንሄድ በጉዞዎች መንፈሳዊ ጉዞዎችን፣ ማህበራትን እንደዚህ አንዳንድ ሰብአዊ መንፈሳዊ ድርጊቶችን በምናደርግበት ሰዓት ነው ብዙዎቻችን የተሰባሰብ ነው ማለት ነው። ግን እንጂ ሁላችንም ከአንድ ቦታ የመጣን አይደለንም። ከተለያየ በመንፈሳዊ ጉዞዎችም እንደዚህ ሰብአዊ መንፈሳዊ እርዳታ በምናደርግበት ጊዜ ነው የማህበሩን በጎ ዓላማ እያዩ ነን ሁላችንም ወደዚህ ስብስብ ህብረት የገባ ነው።
ብዙዎች ለመሰባሰብ ምክንያታቸው ወይ ጉዞ አለበለዚያ ደግሞ ሱባኤ ይመስለኛል። አሁን ወቅቱ ደግሞ ትልቅ የሱባኤ ወቅት ነውና እስኪ የመድኃኔዓለም እያላችሁ የልጆች ክፍል ውስጥ ነበርሽ። ካልተሳሳትኩ ፍስለታን በጉጉት የሚጠብቁት ከአዋቂ በላይ ህጻናት ናቸው። የልጅነት ትዝታሽን ንገሪኝ። ፍስለታ እንዴት ነበር የምታስቀድሺው? ፍስለታ ሲባል አንቺ ውስጥሽ ምን ይመጣል?
ፍስለታ ሲባል እውነት ህጻናት ክፍል እያለን ከቤታችን ሌሊት ነው የምንወጣው። እዛ ሄደን ሰልፍ እንይዛለን። እስከሚጀመር ድረስ ያለው ሩጫ አለ። ትምህርትን ቁጭ ብለን የምንማማረው አባቶች አሉ፣ ከኛ ከፍ ያሉ ወንድሞቻችን አሉ የበረቱ። ከነሱ ስር ሄደን ለመማር ያለውን እንትን ለማድረግ ቀድመን ነው ከቤት የምንወጣው። እዛ ውለን እንደ እግዚአብሔር ፈቃድ ያው ተሰልፈን የሚናፍቀን ተሰልፈን የምንቆርበው ነገር ዛሬ የወንድ ነው ነገ የሴት ነው የሚባለው ነገር እሱ ላይ እኔ ሁሌ አልረሳው።
እንደው ዳቦ ያዝ አድርገሽ ከቁርባን በፊት እየተደበቅሽ አልበላሽ አለ አይደል? አንቺ አላረግሽም?
እሷ ላይ እንኳን አላደረግም።
ስለዚህ ሚስጥሩን ታወጣለህ ማለት ነው። ፍስለታ ሲባል ምንድን ነው? ስለ ፍስለታ አሁን ጾም ወቅት ነው። ቤተሰብ ጥየቃችን በተለየ ሁኔታ መንፈሳዊ ሕይወት ያሰባሰባቸው የዘለቀ ፍቅር ያላቸው ወንድማማች እህትማማች መሀል የገባ ነው ፍስለታ ነውና ፍስለታ ምንድን ነው የሚለውን አጠር አድርጋችሁ ብትነግሩኝ አንዳችሁ ደስ ይለኛል።
ስለ ጾመ ፍልሰታ ሊቃውንት በደንብ ያስተምሩታል፣ በደንብ ይናገሩታል። ሁሉም በተለይ አማኙ እንደ ቤተ ክርስቲያን በሌሊት በሰዓታቱ በቅዳሴው ስብሐተ ነጉ ደርሶ በጣም ትልቅ ምስጋና የሚደረግበት ትልቅ የጸሎት መርሃ ግብር ነው። ሰላም፣ ፍቅር፣ አንድነት የምናወራበት ጾም እንዲሆን እመኛለሁ ነው እና አጠቃላይ ጥቅል ግን የጾመ ፍልሰታን ታሪክ፣ አስተምህሮን፣ አንድምታውን፣ ትርጓሜን ሁሉን ነገር ግን አባቶች ሊቃውንት በቤተ ክርስቲያን በሚገባ አመስጥረው በትርጓሜውም ስለሚያስተምሩ ያው ዝርዝር ሁኔታውን አልናገርም። እንኳን ለጾመ ፍልሰታ በዓል ወይም የጾም ጊዜ አደረሰን ነው የምለው።
እንኳን አብሮ አደረሰን። እዛው እንዲያስከው እሷን ስጠይቅ እንደሱማ ይኖራል ብለህኛል። ይሄ የልጅነት ጊዜ ትዝታዋና ያንተ የልጅነት ጊዜ ፍስለታ ትዝታህን አጫውተን።
አይ ልጆች እያለን ያው እናታችን አጥባን ታጥበን ምን ብለን ለቁርባን እንሄዳለን አደለ? ተሳስተን ግን ልክ ወደ 6 ሰዓት ወይ 7 ሰዓት ጨዋታ አታሉን ማለት ነው የሆነች ምግብ ልንበላ እንችላለን። ከዛ በኋላ ልክ በተለይ ደግሞ ልጅ እያለሁ እስጢፋኖስ ስላደግኩ ልክ ስነት የበላ እንባላለን ማለት ነው። የበላ ችግር የለውም ሽልማት አለው ብሎ ይነግሩናል ማለት ነው። ከዛ ልጆች እኔ እኔ ስንል ያው ያወጡናል። አሁን ይሄ ትዝታ አለን ማለት ነው።
ደስ ይላል፣ በጣም ደስ ይላል። እስኪ ለሷ ስጥልኝ፣ ስምሽን አልያዝኩም ይቅርታ።
እሺ፣ አመሰግናለሁ። ወይዘሮ ራይል ሙሉጌታ እባላለሁ። ፍስለታን የእኛም የልጅነት ጨዋታ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ነው። ልጆች ሆነን በጣም እናቴን በዚህ አጋጣሚ ማመስገን እፈልጋለሁ። ቤተክርስቲያን በጣም ነው የምትልከኝ፣ ሌላ ቦታ ከመሄድ እዛ እንዲሄድ ነው የምትገፋፋኝ የነበረው በልጅነት እንትን እና ህጻናት ክፍል ውስጥ እኔም እዛ አገለግል ነበረ። እዚህ ሚዝዬ እንዳለችው ጠዋት ነው የምንሄደው። በጠዋት ምንም ስራ የለንም በቃ ጠዋት እንሄዳለን። ጠዋት ስንሄድ ግን ባዶ እጃችንን አይደለም፣ ንጹህ ልብስ ብቻ ነጠላ ለብሰን አይደለም የምንሄደው። የጸሎት መጽሐፍ ላንይዝ እንችላለን። ግን ሽልጧችንን ወይ እቺ ጢቢኛ የምትባል አለች አይደለ? ጢቢኛችንን ሁላችንም ከሰፈር ያስታውሱታል። ይሄን የሚያዳምጡ አብሮ አደጎች ብዬ አስባለሁ።
የታች ሰፈር ልጆች
በስመ አብ በደንብ ተጠራርተን በቃ የዛለታ ቤተክርስቲያን ረግጦ የማያውቅ ሕፃን ልጅ ራሱ ይረግጣል።
እውነት ነው።
ለምን ብዙ ነዋሪዎች ያሉበት መንደር ውስጥ ነው ያደግኩትና በጣም በቃ የዛለት ፍቅራችን ራሱ አይ እንትን አይልም። እንሄዳለን። ምን ይዘሻል አንቺ? እኔ ንፍሮ ይዣለሁ፣ እኔ ቆሎ ይዣለሁ፣ እኔ ጢብኛ ይዣለሁ። በቃ ይዘን ፌስታል ሙሉ እሱን ተሸክመን ነው የምንሄደው። ልክ ቦርሳ ደብተር ይዘን እንደምንሄደው ማለት ነው። ከዛ ከሄድን በኋላ እንዳለው ወንድሜ ትምህርቱን እንማርና ተሳስቶ የሚበላም ሊኖር ይችላል። ማረሳው ደግሞ ቅዱስ ያሬድ ገና እየተሰራ ነበርና በቃ እኛ እንትን ውስጥ ነው እንዳንታይ፣ ያው already ቅዳሴውን በደንብ በቅጡ ላናስቀድስ እንችላለን። ግን እዛ ብቻ በመገኘታችን የሚሰማን ደስታ በጣም እኔ ለልጆቼ እየነገርኳቸው ነበረ። በጣም ደስ ይል ነበርና የምንቆርብ ቀን በቃ የሚቆርብ ልጅ እንደውም አይዝም፣ ያንን ምግብ አይዝም። ለምን ይሳሳታል። እዚህ መቁረቡ ሊቀርበት ነውና ያን ምግብ አይዝም። የማንቆርበው ልጆች ነን የምንይዘው። ልክ ጊዜው ሲያልቅ ማረሳት ማለት ነው። አቤት ለመብላት ገና አላለቀም እኮ ቅዳሴው፣ እኛ ያለቀ ይመስለናል። በቃ ጊዜው ታልቆ ቁርባኑ ልክ ስንት ሲባል የቆረብን ሰዓት ትንሽ ስንቀምስ የለ በቃ ያለቀ ነው ይመስላል። በቃ ጨዋታው ይደራል፣ ወሬው ይደራል የሚባለውን ነገር ምን ሰማኝ ዛሬ ትለኛለች እናቴ። ውይ ዛሬ ምን ነበር የተነበበው? አይ እናቴ እንደው ደግሞ ማረሳት ይችን አጋጣሚ እንቅልፉስ በጣም የሚያናድደው ነገር እንቅልፍ በጣም በኃይለኛው ነበረ። ስለዚህ ይሄን ፕሮግራም የሚከታተሉ ወላጆችም ልጆቻቸውን ወደ ቤተክርስቲያን ሲልኩ ቢቻል አብረዋቸው ቢሄዱና ስርዓቱን ቢያስተምሩ፣ ከዛ ባለፈ
ያለን ትዝታ እንዳይኖረን አስመሰለችው። ይኖራቸው ልጆቹ።
አይደለም። ቆይ አሁን የኔ ልጆች ፕሮግራም አድርጌ ዘንድሮ ተሳክቶልኛል፣ እናስቀድሳለን ብለናል። ስለዚህ ስናስቀድስ እንቅልፋቸውን ይመጣባቸዋል። አተኙም አለለም። እኔ ልጅ ሆኜ ይዤ የሚሄደውን ነገር ቋጥሬ ይዤ እሄዳለሁ። ስለዚህ የሚቆርቡ ከሆነ እንዳይበሉ እንትን አደርጋለሁ። ብዙ ሳንጫናቸው ፍቅሯን ብቻ የ16ቷን እኛ ያገኘነውን በረከት ልጆቻችን እንዲያገኙ ቢደረግ ብዬ አስባለሁ።
በእርግጠኝነት በደንብ ደስ በሚል መልኩ ነው አይደል የልጅነት ትዝታችንን ከፍስለታንና ኦርቶዶክስ ተዋሕዶን የገለጸችበት መንገድ ሁሉም ክርስቲያን ልብ ውስጥ ያለ ይመስለኛል። በተለይ ልጅ ሆነን ያለውን የቤተ ክርስቲያንና ደስ የሚል አገላለጽ ነው የገለጽሽልኝ።
አመሰግናለሁ። በዚህ አጋጣሚ እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ ብዬ መልእክት አስተላልፋለሁ። አመሰግናለሁ።
በጣም አመሰግናለሁ። እስኪ ወደ እናንተ ልምጣና ደግሞ ፍልሰታ ከሚከበርባት ማለት ፍልሰታ ውስጥ አንዱ ደግሞ የቡሄ በዓል አለ። እሱም ከቅዳሴ ጋር ተያይዞ ነው አይደል የምናከብረው። ፍልሰታን በዚች 16 ቀን ውስጥ ቡሄን ደግሞ እንዴት ነበር ወንዶች ያሳለፋችሁት?
ቡሄ ደስ ከሚለን ነገር አንዱ ሁሉም ሰው ያውቀዋል። እንግዲህ ወንዶቹ ግማሾቻችን ሙልሙል ሰራቂዎች አለን። በጣም ነው የምንዘጋጀው። ዱላ እንመርጣለን፣ ቆርኪ እንጠፈጥፍና ክሽ ክሽ እንድትል እንግዲህ በቅዱስ ቤተክርስቲያን የቅዱስ ያሬድ ዝማሜ ላይ ያለውን ጽናጽል እንዲተካልን አድርገን እንቧደናለን። አንዱን ጉልበተኛ አለቃ የምናደርገው ጉልበተኛውን ነው። ምክንያቱም ከአንዱ ሰፈር ወደ አንዱ ሰፈር ሄደን ስንጨፍር ያው የምንቀማው ሽልጦ አለ እና ያንን እንዲከላከልልን የጎበዝ አለቃ እንመርጣለን። ከዛ አስዮ አስዮ ቤሌማ ቤሌማ ጥጃ እያልን ቦሄ በሉ ልጆች ሁሉ እያልን ሰው ደጃፍ ላይ ቆመን የሰጡንን ነው የምንቀበለው። እና የቡሄ ትዝታችን እያደግን ስንመጣ ያው የቅዱስ ቤተክርስቲያን ትርጓሜ ደብረ ታቦርን ያስታውሰናልና የቡሄ ትዝታችን የሚገርም ነው። ሽልጦ ሳንቲሟን ግማሾቻችን ለከረሜላ ለለስላሳ፣ ግማሾቻችን ለትምህርት ቤት እና ብዙ ትዝታ አለና እንዳልቀማ።
ወንዴ የቡሄ ቀን ቆርበህ ታውቃለህ?
እንዴ ቦይን እኮ በጣም አቅደን እንዴ ስቃችን እንዴ?
ወንዶች አይቆርቡም ቆርበህ ታውቃለህ?
አዎ ግዴታ ነው። ልጆች አሉ ተሰልፈን ሰልፉ ራሱ።
ደብረ ታቦርን እኛ ጭፈራ ላይ ነው።
Okay፣ አዎ ወይ ቀን
እሺ፣ አልጨፈረም ማለት ነው።
እኔ ጭፈራው ላይ ነበሩ። የኛ ፕሮግራም ጭፈራ ላይ ነው። እንግዲህ ከአንዱ ሰፈር ወደ አንዱ ሰፈር በደንብ እንጨፍራለን። ማታ ላይ የቀኑ ፍቅራችን ማታ ላይ ትንሽ ገርገጭ ይጀምራል። ሳንቲም ገንዘብ ያዥ የሚባል
አይኖርም።
ምናልባት ግማሹን አላዛር
አለው ልምድ ማለት ነው። አላዛር ተጋብዘሃል። የልጅነት ጊዜ እኮ ቆርቆር ከተባለ ማብቂያ የለውም ትዝታው አይደል?
ፍልሰታ የሚመስለን እስከ 11 ነው እንጂ 12 የቡሄ የመጀመሪያው eve ነው።
ትፈቷታላችሁ?
አዎ እኛም ፈቷለን። 13 13 ነው ትክክለኛው። ስለዚህ እስከ 11 ድረስ ከቤተ ክርስቲያን አንቀርም። 12 ሲሆን ሁላችንም ወንድዬ እንዳለው ዱላችንና ቆርኪያችንን ክች ክች እያደረግን መዞር ነው። ከዛ ጭፈራ ነው። ማታ ላይ መነጣጠቅ ይጀምራል። ትንሽ የጎበዝ አለቃ ነበርኩ መሰለኝ። ገንዘብ ያዥ ነኝ፣ አውጪ ነበርኩኝ የጭፈራውና ያገኘነውን ነገር ትንሽ ከዛም ከዛም እነጣጥቃለሁ። አይመቱኝም፣ አስቸጋሪ ስለሆንኩ ትንሽ እና በጣም ደስ በሚል ሁኔታ ነበር የሚያልፈው። እንዴት እንደሚጠበቅ መግለጫ የለውም።
በጣም
ዶሮ ሲጮህ ቤት እነማዘር አርፋችሁ ተኙ ብለው ይከለክሉናል። ገና ዶሮ ሲጮህ በተለይ 12 ለ13 አጥቢያ ዶሮ ሲጮህ ሌሊት ተነስተን ዱላችን ቤት እንዳይከለክሉን በረንዳ ላይ እንደብቃታለን። ከዛ እንነሳና ቀስ ብለን በሯን ክፍት ስናደርግ እነማዘር ተኙ ተኙ፣ እሺ ተኝተናል። ደግሞ ትንሽ ቆይተን ተመልሰን ወተን እኮ ማንም የለም፣ ሰው ገና ሳይነሳ ነው። እኛ ግን በቃ እቺ ቀን በጣም የተለየች ነች። እግዚአብሔር ይመስገን እንደዛ ሆነን አሳልፈን ቡሄን እኛ ወይም በዓሉን ሆያ ሆዬ የሚጨፈርበት ብቻ ነበር የምናውቀው በወቅቱና ያንን አሳልፈናል። እግዚአብሔር ይመስገን። እዚህ ማህበር ላይ መጣሁና ደግሞ ትንሽ ስለ
አሁንም የጎበዝ አለቃ ነው ማህበር ላይ።
አይ አይ አሁን የጎበዝ አለቃ ነኝ እንዴ?
እስኪ ወደ ማህበሩ ከተመለስን አይቀር እዚህ ማህበር ላይ መተህ ደግሞ ማህበሩ እንደነገራችሁኝ በርካታ የበረከት ስራዎች ይሰራልና በምን በምን ተሳተፍክ? እዚህ ማህበር ውስጥ በመግባት አንተ ህይወት ውስጥ ምን ለውጥ መጣ የሚለውን ደግሞ ንገረኝ።
ምነው ደብቀው የነገሩሽ ነገር አለ እንዴ? እኔ ላይ የዚህ አይነት ጥያቄ የምጠይቅኝ? እኔ እንደነገርኩሽ አስቸጋሪ ነው ባህሪ የምኖርበት አካባቢ ላይ አዎ አስቸጋሪ ነበር። እዚህ ማህበር ላይ 12 13ኛ ዓመቴ ነው ከመጣሁ። ስመጣ በጉዞ ነው የመጣሁት፣ ግሸን ጉዞ ላይ ነው የመጣሁት እና የሚሰሩት ስራ ጥሩ ስለነበረ እኔ በጉዞ ነው ያወቅኩት ማህበሩ።
በጉዞ ነው ያወካቸው?
ግሸን ጉዞ ላይ ሄድኩኝ። የሚሰሩት ስራ ትንሽ የጉልበት ስራ አለ። ምንም አይመርጡም የበረከት ስራ ሲሰሩና ይሄ በጉልበት የሚገኝ በረከት ካለ እንዴ እኔ ገንዘብ የለኝ ቢያንስ በጉልበቴ ልትረፍ ብዬ ይሆናል በወቅቱ። በእርግጥ ገባሁኝ። ከዛ ጊዜ እስካሁን ድረስ እግዚአብሔር ይመስገን ማህበሩ ላይ እያገለገልኩ ነው። ማህበሩ እኔ ከደረስኩ ጀምሮ እኔ የቤተ ክርስቲያን ህንፃ ግንባታ ሲሰራ እዛ ላይ ተሳትፌያለሁ። ለገዳማት የልማት ራሳቸው እንዲችሉ ወፍጮ ቤትና ህብረት ሱቅ ሲሰራ ባለሙያም ስለሆንኩ ነው መሰለኝ እዛ ላይ ተሳትፌያለሁ። ወደ ዋልድባም የእናቶችን ገዳም ሲሰራ እዛ ላይ ተሳትፌያለሁ። በርካታ ስራዎችን ሰርቻለሁ።
ምን ተጠቀምክ?
ምን ተጠቀምኩ? ይኸው አሁን እኮ እኔ ቁጭ ብዬ ያወራሁሽ።
አረጋጉክ?
አዎ አሁን ቁጭ ብዬ ያወራሁሽ። በትክክል ምናልባት የሚያውቁኝ ሰዎች ያውቃሉ። ብዙ ሰው የኔ እንደዚህ መሆን እናቴ ሁሉ የኔ እንደዚህ መሆን ይገርማታል።
እንዴት ደስ ይላል።
በቃ ማንም ሰው አያምነኝም። ወንድሜ ወጣው ከተባለ ወይ ተጣልቼ ነው የምመጣው ወይ የሆነ ታሪክ ተፈጥሯል ማለት ነው። እዚህ ማህበር ከመጣሁ በኋላ በእርግጥ ሰው ሆኛለሁ።
ይህንን ሁሉ ስራዎች ስትሰሩ ገዳማትን ማደስ ማሰራት፣ አብነት ትምህርት ቤቶችን መደገፍ ስታደርጉ ገቢ ምንጫችሁ ምንድን ነው?
አመሰግናለሁ። ያው የማህበሩ የገቢ ምንጭ ያው ምዕመኑ ነው። ከምዕመኑ በምናስተባብረው የምንሰራውን ስራ እናሳውቃችኋለን። ምዕመኑ ፈቃደኛ ሲሆን ለዛ ነገር ለምናደርገው ነገር በጎ ነገር ያደርግልናል ማለት ነው። ያው የገቢ ምንጫችን ዋናው ምዕመኑ ነው ማለት ነው።
ቋሚ አድራሻ አላችሁ?
አለና።
የት አካባቢ ነው? ለምሳሌ አሁን ወንድሜ ጉዞ ላይ ያውቋችሁ እንደው ሰከን አረጉኝ ሰው አረጉኝ ብሏል። ልክ እንደዚህ እናንተን ተቀላቅሎ ከዓለማዊ ሕይወቱ ጎን ለጎን ራሱን በመንፈሳዊ ማደስ የሚፈልግ፣ የበረከት ስራችሁ መሳተፍ የሚፈልግ፣ የእናንተ ቤተሰብ መሆን የሚፈልግ፣ በቲቪ አይቷችሁ የሚቀና ቤተሰቡ መቀላቀል የሚፈልግ ሰው ይኖራል። Already ዝግ ነው ወይስ ክፍት ነው? መቀላቀል የፈለገ በምን ያገኛችሁ?
ኧረ ክፍት ነው፣ በጣም ክፍት ነው።
ያው በቦሌ መድኃኔዓለም መዝሙር ቤት አለን። መጥምቀ መለኮት ቅዱስ ዮሐንስ መዝሙር ቤት አለን። ቢሮአችን ደግሞ 24 ቀበሌ አለን። አድራሻችን በብዛት የሚገኘው ቦሌ መድኃኔዓለም መዝሙር ቤት አካባቢ ነው እና በዛ ይገኛል። እንግዲህ
በጣም ቆንጆ። ሰው መንፈሳዊ ነው ሲባል ሁሉም የሚጠብቀው የትም ቦታ ላይ ነጠላ ለብሶ ጭምት ሆኖ ምናምን ነውና ዓለማዊ ሕይወትን ከመንፈሳዊ ሕይወት ጋር አጣጥሞ መሄድ ይቻላል የሚለውን ደግሞ እናንተን ማየት ይቻላል። በእርግጠኝነት ሁላችሁም የተለየ ስራ አላችሁ አይደል? ከዛ ደግሞ በበረከት ስራም በመንፈሳዊ ሕይወትም ደግሞ ሰላማችሁን ጠብቃችሁ የቤተሰባችሁንም ሰላም ጠብቃችሁ ለራሳችሁ ትኖራላችሁ። ዓለማዊ ሕይወትና መንፈሳዊ ሕይወት ለሚደበላለቅበት ሰው ከእናንተ የሆነ ነገር ቢማር ደስ ይለኛል።
መንፈሳዊ ማህበር ሲባል አብዛኛው ሰው መንፈሳዊ ነገር ላይ ብቻ ትኩረት የምናደርግ ይመስላቸዋል፣ ግን አይደለም። ዘር፣ ጎሳ፣ ሃይማኖት ሳንለይ ብዙ ስራዎችን እንሰራለን። ለምሳሌ ያክል በየሆስፒታሉ ሄደን እንጠይቃለን። እስር ቤት የታሰሩትን ሰዎች እግዚአብሔር ያስፈታችሁ የሚል ፕሮግራም አለን። እሱን እናደርጋለን። ማህበርተኛው ራሱ ሁሉም የራሱ የሆነ ስራ ያለው ነው። የራሱ የሆነ መዋጮ አለው። እንደገና ደግሞ ወንድማችን ቢኒ እንደነገረሽ ህዝበ ክርስቲያኑ የምንሰራውን ስራ ያያል፣ ምን እንርዳ ብሎ ያግዘናል። እና ብዙ ሰብአዊ ስራዎችን እየሰራን እንገኛለን በአሁኑ ሰዓት። እንደው አንድ ነገር ከመንፈሳዊ ጉዞን በተመለከተ እንደውም አንድ የሚያስቅ ነገር ነግሬያችሁ ባልፍ ደስ ይለኛል። የ15 ቀን ጉዞ አለን። ገዳማትን ለመርዳት መጀመሪያ ላይ አሰስ እናደርግና በጣም የእግር መንገድ ነው የምንሄደው እና ሌሊት ረዥም ጉዞ ስለሚሆን 9 ሰዓት ላይ አላዛር ያጨበጭባል። 9 ሰዓት ላይ እና ሁል ጊዜ የምናደርገው ምንድነው? የአላርሙን ለመስረቅ እንሞክራለን በጣም ድካም ስላለ እና ከጉዞ ተመልሰን ቤት ተኝተን አላዛር ተነስቶ ሌሊት ላይ ለምዶበት እና ያጨበጭባል እና ይሄንን ሳናቅ እና መንፈሳዊነት ማለት ምን ማለት ነው የሚለውን ነገር ሁሉም ሰው መረዳት መቻል አለበት። መንፈሳዊነት ማለት ረዥም ቀሚስ አድርጎ እስከ እንትን ተሸፋፍኖ መሄድ ብቻ አይደለም መንፈሳዊነት። መንፈሳዊነት ማለት ምን ማለት ነው? ብዙ ሰው ግራ ይጋባል በዚህ ነገር ላይ። መንፈሳዊ ማለት ለእግዚአብሔር መንግስት የተለየ፣ በዓለም ላይ እየኖረ የዓለምን ስራ እየሰራ ራሱን ለእግዚአብሔር መንግስት ያዘጋጀ ነው። ንጹህ ነው ክርስቲያን፣ ታታሪ ነው ክርስቲያን። አሁን አንዳንድ ጊዜ ክርስቲያኖች የሚስቁ የማይመስላቸው ሰዎች፣ የሚበሉ የማይመስላቸው ብዙ ሰዎች አሉ። አይደለም፣ ሰዎች ነን፣ እንሳሳታለን እኮ፣ እንበድላለን እስከ በደል ድረስ። ግን እንዴት መነሳት እንዳለብን ደግሞ ቤተክርስቲያን አስተምራናለች። እና መንፈሳዊነት ማለት በነጠላ ውስጥ ተሸፍኖ መኖር ብቻ እንዳይደለ ህዝበ ክርስቲያኑ ማወቅ መቻል አለበት። ቤተክርስቲያኒቷ ላይ በምትሰጠን አገልግሎት ሴቶች ተሸፋፍነው፣ ከቤተ ክርስቲያን ውጭ ባለን አገልግሎት ግን ዛሬ ላይ እንደዚህ እንደምታይ እየሳቅን እየተጫወትን የምናሳልፈው ነው እና ለእኛ ይሄ ነው መንፈሳዊነት ማለት።
አባወራው ማጠቃለያ ያለ እንዴ?
አብዛኛውን ነገር ወንድምና እህቶቼ ገልጸውታል። መንፈሳዊነት በጣም ጥቅም አለው። በጣም የተለየ የሰው ልጅ shape የሚያደርግ፣ ማንም ሰው መንፈሳዊም ቢሆን በተለይ ከተማ ውስጥ የኖረ ሰው ከዓለም ተለይቶ የሚኖርም ሰው የለም። ዓለማዊ ኑሮ ውስጥ እንኖራለን፣ መንፈሳዊም ኑሮ ውስጥ እንኖራለን። ነፍስና ስጋ ሁልጊዜ እኩል ነው የሚሄዱት እና ስራ እንሰራለን፣ እንዝናናለን፣ ግን limit አለን። በክርስትና ሕይወት ነፍሳችን በቃ የምትልበት ደረጃ ማንነታችን የዚህ ህብረት ግንኙነታችን ሁልጊዜ click ያደርገናል። ይሄ ከዚህ መስመር በላይ ያለው መንገድ ለእኔ አልተፈቀደም የሚል ገደብ ይሰጠናል። ያ በረጅም ጊዜ መንፈስ ቅዱስ ውስጣችን ያሰረጸው በረከት ነው ብዬ ነው እኔ የማምነው። እኔ እዚህ ማህበር ውስጥ አገልጋይ ነኝ ብዬ አላስብም። ተገልጋይ ነኝ። በሚደረገው ነገር ተገልግያለሁ። ውስጤን እኔና እግዚአብሔር እናውቀዋለን። ምናልባትም በዚህ መንፈሳዊ ማህበር ውስጥ ባልኖር እንደው ሰውም በቃ አልባሌ ተራ ሰው ነበር መሆኑ። በጣም ብዙ ነገሬን የለወጠኝ ወንድመቶቻችን ናቸው። በጣም በትዳሬም በስራዬም ብዙ ነገሬን ዞሬ ሌላ ሰው እንደሆኑ ሞገስ እንዲሆነኝ ያደረገው እነዚህ መንፈሳዊ ጓደኞቼ ናቸው። እና መንፈሳዊ ህይወት ማለት ከዓለምም ተገቢውን ምናልባት በጣም እኔ የማስታውሰው መንፈሳዊ ወንድሞቻችን ዓለማዊ ቦታ ይዘው ሄደው የማስታውሰው ግሸን ይዟቸው የሚመጡ ህፃናት ልጆች ነበሩ። ረጅም ጉዞ እነዛ ልጆች ገና young ናቸው። ገና ስለ መንፈሳዊ ነገር ብዙ አያውቁም።
ግን ግሸን የሚኖረው አገልግሎት የተለየ አገልግሎት ነው። በጣም የተለየ ነው። ማንም ሰው እንዲህ ነው ብዬ ባልገልጸው ደስ ይለኛል አገልግሎቱን። እና እነዛ ልጆች ከተማ የሚያዩት ህይወትና ገና young ናቸው። ምናልባት 20 ዓመት 22 ዓመት አካባቢ ናቸው። ሲያዩን አመት፣ 2 ዓመት፣ 3 ዓመት በጣም በጣም የሚዝናኑ፣ ያለ limit የሚጠጡ፣ ያለ limit የሚፈልጉትን ነገር ቦታ የሚሄዱ የነበሩ ልጆች አሁን ማህበሩ ላይ ዋና አገልጋይ ሆነዋል። ምሰሶ ሆነዋል። ምናልባትም ስንመላለስ ለሰው ማንተርፍ ይመስለናል። ዝም ብለን በምንሰራው ስራ ለካ ሰው ማፍራት ይቻላል። ሰው ደግሞ ምንም ነገር ቢኖረው በየትኛውም ሃይማኖት ውስጥ፣ በነገራችን ላይ ፕሮቴስታንትም ቢሆን፣ ሙስሊምም ቢሆን፣ ኦርቶዶክስም ቢሆን ባለው ሃይማኖት ስርዓት ውስጥ shape መሆን አለበት። ሁለቱን አጣጥሞ ሲሄድ ነው ሙሉ ሰው የሚሆነው። ጥቅም አለው እና ከዛ አንጻር የማህበሩ አገልግሎት እኔ እንዲህ ነው ብዬ አልገልጸውም። እጅግ በጣም ደስ ይለኛል።
በጣም ነው የማመሰግናችሁ። እንግዲህ ተመልካቾቻችን እንደተመለከታችሁት ከማህበረ ዮሐንስ፣ ልክ ነኝ ስሙን፣ አባላት ወንድማማቾች ጋር ጥቂቶቹ፣ በጣም በርካታ ወንድምና እህት ናቸው። ጥቂቶቹን ወክለን ይህን የመሰለ ቆይታ አድርገናል። በማጠቃለያ እንዳልነው ጾሙ ክርስትና ወይም ኦርቶዶክስ ሃይማኖት ተከታዮች ቢያደርጉትም ሁሉም ሃይማኖት ግን መሰረቱ መልካምነትን የሚሰብክ ነውና እኛ ሰላም ከሆንን፣ እኛ መልካም ከሆንን ሀገራችንም ሰላም፣ ሀገራችንም ፍቅር ትሆናለች አይደል? ስለዚህ ሁላችንም ሰላምን የምንመኝበት፣ የጠየቅነውን የምናገኝበት፣ ምስጋናችን የሚያደርግበት መልካም ጾም እንዲሆን እየተመኘን ቤተሰብ ጥየቃችን ከዚህ ማህበር ጋር የነበረውን በዚሁ ልናበቃ ነው። መሰናበቻ ግን መዝሙር እንጋብዛችሁ አይደል? እሺ።
ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት።